ሀብታሙ በጥቅም ተንትን ብሎ ኩላሊቱን ሸጦ ነው ማለት ነው የሚል ውስጥ ላይ
ተሄዶ እንትን አይደረግም እኮ ጋብቻ። I don't know፣ አላውቅም። እስኪ እሱን ነገር አብራሪልን ስለማላውቅ ስለ እንደዚህ አይነቱ ነገር።
እሺ፣ ቅድምም ሀብታሙ ተናግሮት ነበረ ስለ ጋብቻ ወረቀቱ። ጋብቻው 5 ዓመት ተብሎ ነው የወጣው። 2010 ነው የሚለው።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ በተለየ ሀሳብ ነው የመጣሁላችሁ። ሁላችንም እንደምናውቀው እንግዲህ የሩሃማና የሀብታሙ ጉዳይ ሁላችንም እናውቀዋለን። እናም እስከ ዛሬ ድረስ ስለ ሁለቱ የሰማነውን ነገር በሙሉ ፍጹም ከእውነት የራቀና ውሸት እንደሆነ ተደርሶበታል። ቪዲዮን እንግዲህ በማስረጃ ቪዲዮን የዛሬ ይዤላችሁ መጥቻለሁ። ምን ይመስላል የሚለው ነገር አብረን እንከታተል።
ሳይሆን ውሸት ሲጀምር ለምን የሌላ ሰው ኩላሊት፣ ሌላ የሰጠሽን ኩላሊት ልከሽልኝ እኮ እኔ ስለማምንሽ እኮ wow እግዚአብሔር ይማረው ብዬ ነው voice ያስቀመጥኩልሽ። ከዛ በኋላ ግን እነ ቲቲ፣ ዳኒ የምርመራ ይሄ ነገር እጁ የሀብታሙና የሩሃማ የዚህ ሰውዬ የሽማግሌው እጅ ተመሳሳይ አይደለም ብለው group create አድርገው አንቺም ስለ ታመሽ ስለነበር የሚገርምሽ ሀብታሙን ጠይቆት የምርመራ ኮሚቴ ተደርጎ እዛው group ላይ ተነጥሎ ተጠይቆ ነው እንጂ እኔና አንቺ ስለ እጁ ያው እኔና አንቺ በስነ ስርዓት ያወራን ወንድምሽ ሊሰጥሽ ብሎ ከዛ ዋሽተሽ ወደ ባልሽ ሲቀየር group ኡን አሳውቂ። እኛ ማንም ቢሰጥሽ ምንም ችግር የለብንም። ግን እኛ ቪዲዮ ስንሰራ የነበረው ሩሃሚ ታስታውሺ ከሆነ እኔ፣ አንቺ፣ ዳኒ፣ ቲቲዬ ያወራ ነው ያለው ማንም ቢሰጥሽ ምንም ችግር የለብንም፣ ግን ወንድሟ ነው የሚሰጣት ብለን ቪዲዮ ስለሰራን የ group ስራ ስለነበረ ሩሃሚ group ኡን አሳውቂ ስልሽ ወንድሜ ታሞ ነው አሰማሻለሁ። ያንን አራት ሆነን አውርተናል። ረስተሽው ከሆነ ላስታውስሽ፣ ያንን አራት ሰው ሆነን አውርተናል። ይሄንን አላወራንም። እጁን ለምን ላክሽልኝ? Okay፣ እኔ እኮ ሀብታሙ አልሰጠሽም አይደለም ማሬ፣ ወይ ደግሞ ሰጥቶሽ ከ100% confidence የለኝም። እውነት ሰጥቷት ይሆን? ይሄ ሰውዬ እጅ ለምን ተላከልኝ? የዚህ ሰውዬን እጅ ለምን ላከችልኝ? ለምን ላከችልኝ? እዚህ ጋር
ወይ አንዳንድ ነገር፣ አንዳንድ ጥያቄ ለሩሃማ ለናርዴም ማለት ነው። አሁን ለምሳሌ ናርዴ ኩላሊት ተሰጥቶ እነሱ ጨርሰው ሁሉ ጉዳያቸው አልቆ ከመጡ ወይም ቤታቸው ከገቡ በኋላ ነው ስለዚህ ነገር መነሳት የተጀመረው ወይስ ይሄ ነገር ተነስቶ ቆይቶ አሁን ለምንድን ነው የተነሳው? አንድ ሁለተኛ ነገር ደግሞ ለናርዲ ሌሎችስ ጉዳዮች አሉ ወይ? አሁን ህዝቡ ተጭበርብሯል የሚያሰኙት ከፎቶ ውጪ ሌሎች ነገሮች አሉ ወይ? አሁን እዚህ የሚነገረን ማለት ነው። አንቺም ባትሆኚ ሌሎች መጥተው ይግለጹት የምትይም ከሆነ እሱን ንገሪ። ሩሃማ ደግሞ ጥያቄው I think ወይም እንደ ይቅርታ ወይም ስህተት ነው ብለሽም ደግሞ አሁን ቅድም ምንድን ነው ያልሽው ሩሃማ፣ የላኩት ፎቶ ሲያስጨንቁኝ፣ ያው ሊያለች ሰምታለች። የላኩት ፎቶ ሲያስጨንቁኝ በአጋጣሚ በቃ ይሄንን ላኩኝ ያልሽው ነገር አለ። ያ ፎቶ ስለዚህ ምክንያቱን ተናግረሽ ከዚህ አንጻር ነው የምትይ ከሆነ እሱ የናርዲም ደግሞ ሁለቱንም ጥያቄ ግን እስቲ እንትን በሉ፣ ግልጽ አድርጎ።
ዳኒን አስገቢው፣ ዳኒን ተሴን አስገቢው።
ዳኒ comment
No፣ እኔ
አሁንም ቢሆን አመሰግንሻለሁ ናርዲ።
ምንም ችግር የለውም።
ሁላችሁንም አመሰግናለሁ። እኔ እኮ ያለፍኩበትን ነገር አልረሳም አልረሳውምም። አሁንም አመሰግናለሁ። አመስግኜም ነው የምወጣው። በየሄድኩበት እያመሰገንኩ፣ ሰይፉ ጋር ግን ተቆርጦብኛል። አመስግኛለሁ፣ ተቆርጦብኛል። ደግሞ ብዙ ነገር ነበረብኝ። ጭንቅላቴ ብዙ ነገር ነበር የሚያስበው።
ትጠይቅሻለሽ። ምስጋናው ይቅርብን። ምስጋናው ድነሻል አይደለ? That's it። እኛ ለፍተን ታክመሻል። ግን በሌላ ሰው 30% ከሰራች፣ 20% ሀብታሙና እሷ ከሰሩ እርዳታ አቆማለሁ። ምክንያቱም እርዳታ ከሰራው ነው አይደል የሚያሰድበኝ። እርዳታውን አቆማለሁ። እሷ ግን 30% ወይ ደግሞ ሀብታሙ እየሰራ ከቀጠለ ይዣቸው እመጣለሁ። አሁንም ደግሜ ይዣቸው እመጣለሁ። ኩላሊት ተሰብስቦላት ድናለች እቺ ልጅ ልነቅጫት ነው ብትሉኝ፣ ያው በሌላ ድሃ ላይ ብትጫወት እስከ መጨረሻው እሄዳለሁ፣ ተመልሼ እመጣለሁ። ሌላ ድሃ ላይ 30% ወስደሽ 40% ወስደሽ ዳኒም ያውቃል ተሴም ያውቃል። አዎ ብለሽ አምነሻቸዋል። እኛን ግን እኔን አታምኝኝም። ፍቄን ሲጠይቅሽ አትመልሽለትም። ዳጊ ስትጠይቅሽ አትመልሽለት። ምክንያቱም እኛ በምናዝነው መጠን እናዝንልሻለን። ከዛ በኋላ
ሀብታሙ አበባ ስጥ፣ ሀብታሙ አበባ ወይ የሆነ ነገር
ከሆነ በድሃ ምሰሪ ከሆነ አልምርሽም፣ እመጣለሁ።
በድሃ ምሰሪ ከሆነ አልምርሽም፣ እመጣለሁ። ድጋሜ አጀንዳ አድርጌሽ እመጣለሁ።
ናይ ናይ፣ አንተ ይሄኛው ሀብታሙ አይደለም። ይሄኛው real ሀብታሙ አይደለም። እውነተኛው ሀብታሙ አበባ ስጥ።
አበባ ራሱ ነው፣ ሀብታሙ ነው። 62,000 followers ያለው።
ያለው ነው አሁን የሰጠው። እሺ ድገምና ስጥ አንዴ፣ ይቅርታ።
ሊያ።
ወይ።
በትክክለኛ ድሬዳዋ ላይ ታይታለች። ትክክለኛ መረጃ አለ። አጥብቄ የምጠይቃት ለዛ ነው።
I know, I know። እኔም
ናይ ናይ፣ ይሄኛው እሱ አይደለም።
አሁን
ይሄኛው ሀብታሙ እሱ አይደለም። ያኛው
አንቺን የጥያቄ
በኋላ አልሰራም። እንደዚህ አይነት ሰርቼ ነበር።
አዳምጪኝ። ለራሴ አድርጌዋለሁ። ለራሴ አድርጌያለሁ። አዎ።
ስወድሽ በመብርሃን ያኔ አልቅሰሽ በለመንሽ በዛች እናትሽ ለምንሻለሁ። እውነት በቃ ከአሁን በኋላ አልሰራም። እሺ እዚህ ጋር መናገር ካልፈለግሽ group ላይ ከዚህ በኋላ አልሰራም በያቸው።
አትታዩ ሰራው የሚለው ምክንያቱም ተይዶ እንትን አይደረግም እኮ ጋብቻ I don't know፣ አላውቅም። እስኪ እሱን ነገር አብራሪልን ስለማላውቅ ስለ እንደዚህ አይነቱ ነገር።
እሺ፣ ቅድምም ሀብታሙ ተናግሮት ነበረ ስለ ጋብቻ ወረቀቱ። ጋብቻው 5 ዓመት ተብሎ ነው የወጣው። 2010 ነው የሚለው። በዛን ሰዓት 5 ዓመት ነበረ። ምናልባት አሁን እኔ 1 ዓመት፣ 6 ዓመት፣ ያው 7 ዓመት ቢሆነው ነው። እና ይሄን ያደረግንበት ምክንያት እነ ናርዲ ሲያሰባስቡልን የነበረው ብር ሞልቶ ነበረ። ከዛ በፊት ግን እኔና እሱ በሽማግሌ ተጋብተን ነበረ። በሽማግሌ ተጋብተን ነበረ። ስለዚህ ያ ነገር ያ ብር እንዳይጠፋ ከቀበሌ አጽፈን መሆን ያለበትን ነገር አድርገን በወረቀት ጋብቻው like ከ5 ዓመት 5 ዓመት ካልሆነው በስተቀር አይሆንም ማለት እሱ ለእኔ አይሰጥም።
Okay፣ ለሕክምናው ማለት ነው። ስለዚህ በቀበሌ
አዎ፣ ሽማግሌ ግን የሚያውቀው እኛ አራት
እሷ ናት እንደ
ያሉት በቃ አለ አይደለም ከእንትኑ ራሱ ወጥቷል።
አይደለም። እኔ ግን የመገረመኝ ነገር ማንም ይስጣት ማንም ይስጣት እነሱ ከፍለው እስካልገዙ ድረስ ማንም ይስጣት ምንድን ነው ያስጨነቃቸው እንዴ? እንደው ይሄ ሌላ ሰው
አንድ ምስጋና አልተመሰገንም ብለው ነው ይሄ ሁሉ ታሪክ እንዴ? ሰው እኮ ከሰው በላይ እኮ ፈጣሪ
ማለት ነው። እነሱ ለእነሱ ሄጄ መመለስ ግዴታ የለብኝም።
እግዚአብሔር አለ። እግዚአብሔር ውለታቸውን ይክፈላቸው።
ግዴታ የለብኝም። እኔ ሄጄ መመለስ ግዴታ አታርጉብኝ። ግዴታ የለብኝም።
ግዴታ አይደለም፣ ግዴታ አይደለም ረህማዬ፣ ግዴታ
ነው አይደለም። ካኪ አዳምጪ። አዎ ግዴታ እየሆነብኝ
ሩሃማዬ፣ እነሱ እኮ የሚፈልጉት እኮ እንደዚህ እንድትሆኚ ነው።
በወለዱት ልጆች እግዚአብሔር
ለምንድን ነው እኔ የቤቴን ገበና እንድናገር የምታስገድዱኝ? አልናገርም። እኔ የትም ሄጄ አልናገርም።
አንድ ብር ያልሰጠ ነው እዚህ
ስለማንም አልናገርም። እኔ ወጥቼ
ዝም በይ አንቺ። እንደዚህ
ረድተውኛል። አመሰግናለሁ በጣም እግዚአብሔር ይስጥልኝ። ረድታችሁኛል።
በቤትሽ አንቺ አመስግኛቸው። በቃ ኢትዮጵያ ሕዝብ በቤትሽ አመስግኝ። በቃ
እንዴ ብትደርስላትስ ሌላ ወንጀልና ለምን ልትገላት ስለደረሰችላት
ሀብታሙ አይደለም የሰጠው ሌላ ሽማግሌ ሰው ነው ካሉ ሀብታሙ አለ ያስመርምሩት።
ኧረ በኢየሱስ
ኩላሊት አልሰጠም ወይ የሚባለው ማለት ነው።
ፈራጅ ነው እውነት።
ሯማ አልተቀበለችም የሚባለውንም ከተፈለገ ያስመርምሩን ይምጡና።
እንባሽን እግዚአብሔር ያንብበው እውነት።
በቃ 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 ረህማዬ በቃ።
ሩሃማዬ በእናትሽ እንደዚህ እነሱ የፈለጉት እንደዚህ እንድትሆኝ እኮ ነው።
ታያቸው በእናትሽ
እንዴ ሰው ያለፈ ታሪክ እንዴ ዛሬ አንስቶ እንዴ ዛሬ ያወራሉ? እኔ ከቅድም ጀምሬ በጣም ስናደድበት የነበረው ነገር ይሄ ነው። አንዴ በትዳር ወረቀት ይመጣሉ፣ 5 ዓመት ነው ይላሉ። ከተጋቡ ገና 3 ዓመታቸው ነው ይላሉ። እና ይህንን ነገር እያወቁ መጀመሪያ ዝም ካሉ አሁንም ዝም ነው ማለት ያለባቸው። እንዴ ዛሬ ላይ እንዴ ዛሬ
በቃ ተይው፣ በቃ በቃ ስለሌላ ነገር እናውራ እንጂ ስለዛ ቤት ሄደን የወሬ ከዚህ ወደዛ እናምጣ።
አይ ነው በቃ ናርዲ የምትባለው መምጣት ከፈለገችም ማለት ነው መታ እዚህ ገብታ ማውራት ያለባትን ታውራና እናወርዳታለን ካልተመቻት። በቃ እሷ መምጣት ከፈለገች
እንዴ እሷማ
አዎ ጆስዬ እሷ ትምጣ፣ እሷ ትምጣ።
አዎ በቃ ለምን
በጣም ብዙ comment እንኳን መጥፎ ነገር እንኳን ጽፈን አይደለም።
ሌላውን
እንዴት በፊት ነው ብላችሁ እንዴ ዛሬ እንደዚህ ልትሉታላችሁ ሲባሉ block አድርገው
ዳኒ በሁለት group
በዚህ እኮ ነው የሚተዳደሩት። እኛ ቲክቶክ ላይ ሰበስባሉ፣ የተወሰነ percent እነሱ ነው የሚወስዱት። ሌላ ስራ ይሰራል።
በዚህ ገብቶ ሁለቱም ሌባ ናቸው፣ ሁለቱም አጭበርብረዋል፣ ሁለቱም እንደዚህ አድርገዋል። ኩላሊቱን የሰጠው ሽማግሌ ሰውዬ ነው፣ ይኸው ፎቶ እያለች ናርዲ በቃ ትናገራለች። Guys፣ ስለምን ኩላሊት አትሉኝም? ሀብታሙ ስለለገሰው ኩላሊት ነው የሚወራው። መኪና በስሙ ተሰጥቶታል። ሞተር ሳይክል አለው፣ ማስረጃ አለኝ። ከእንደገና ኩላሊት ሽያጭ ነው ያደረጉት። በቃ በጥብቅ guys ጆሯችሁ በቃ ማመን እስኪያቅታችሁ ማን ነው የሚረዳው? ማን ነው ለማን ነው ምናምነው ምናምን ብላችሁ ትደነግጡና ታዳምጣላችሁ። ቁጭ ብላችሁ ምንድን ነው አሁን ይሄ ወሬ ምንድን ነው አልገባኝም። Point ኡ ምንድን ነው? እኔ አሁን የጠበቅኩት ሌላ ነው። አሁን ሚዲያ ላይ እንደዚህ እንደዚህ አይባልም። ወሬውን እኔ የጠበቅኩት ያው ጭንቅላት ባለጌ አይደለም። እኔ የጠበቅኩት እነዚህ ሰዎች ሸዋሸዋ ምንድን ነው ሌብነት ነው ምናምን የሚሉት አልገባኝም። ልጅቷ dialysis ታደርግ እያየናት ነው፣ ኩላሊት በሽተኛ ናት። ምኑ ነው ውሸት ምናምን ብዬ የሀገሬ ልጆች አፌ አያርፍም ጥያቄ አቀረብኩ። ምንድን ነው መልእክቱ ብዬ ለናርዶስ ጠየኳት። እንግዲህ የነበራችሁ ሰዎች አይታችኋል። አልገባኝም። ናርዶስ ምንድን ነው ማለት እሺ፣ ምንድን ነው አሁን እያላችሁን ያላችሁት ምንድን ነው አልገባኝም ብዬ ስጠይቃት ናርዶስ ጥሩ ይሄ ጥያቄ በጣም ጎበዝ ሊያሾ ብላ ልታብራራልኝ ሞከረች። ያብራራችልኝ አብራራት ምንድን ነው ኩላሊቱን የሰጠው ሽማግሌ ሰው ነው ብለው የሀብታሙን እጅና የሽማግሌ የተባለውን ሰውዬ ቦርጩ ላይ ያለውን ኩላሊቱ ጋር ያለውን ፎቶ አንድ ላይ አድርጋ ይኸውልሽ ይሄ ሰውዬ ነው ኩላሊት የሰጠኝ ብላ ፎቶ ልካልኛለች አለችኝ። Okay አልኳት። ሀብታሙ መኪና ተገዝቶለታል፣ ሞተር ሳይክል ነበረው ምናምን አለችኝ። Okay አልኩኝ። እሺ ምንድን ነው ታዲያ? ከዛም እስቺ አሁን ሩሃማ የምትባለዋ ልጅ እንትን እያደረገች ነው፣ ማስታወቂያ እየሰራው ነው ምናምን በቃ ምናምን ምናምን ተውኝ ልኑርበት ምናምን አለችኝ። እሺ ሌላስ ምንድን ነው አሁን ምንድን ነው ማለት ይሄን ያህል ነገር ይሄን ያህል ጊዜ ተቀምጣችሁ ምንድን ነው አሁን እያወራችሁ ያላችሁት? ምንም አልገባኝም። በቃ point ኡ ምንድን ነው? ኩላሊት አልተለወጠላትም ነው? ብር አጭበርብራለች ነው? ምንድን ነው አልገባኝም ስል ያው ታውቆ የለ አንዳንድ አሽቃባጮች፣ እነዚህ አሽቃባጭ እኔን የማይወዱ ሾካኮች አሉ በ comment አንቺ እርዳታው ላይ አልነበርሽም። እሰይ እንኳን እንደ እኔ ማን እኔ የሰው ብር ሲሰበሰብ ቁጭ ብዬ ላሰባስብ እኔ ሊያ እውነትሽን ነው እውነትሽን ነው። እኔ እኮ ስምል እኮ የእውነት እኮ ነው የምምለው። ያምሻል እንዴ? የውሸት እኮ አይደለም እኔ የምምለው አዳሚ በእርዳታ ስም ምናምን 30% 20% እያልኩኝ እየተደራደርኩኝ እርዳታ እየሰበሰብኩኝ እኔ እዛ ከዛም በኋላ ከሌ እንርዳ ከሌ ምናምን ያማህል ያምሻል እንዴ? ገብርኤልም ብሎ ለመማለም እኮ ንጹህ መሆን አለባቸው። ያማቸዋል እንዴ?
የእሷ ባሏም የሚሰራው እንደዚህ አይነት ስራ ነው የሚሰራው።
Okay፣ ከዛ በፊት ከእሷ ጋር ከመገናኘቱ
ከዛ በፊት አዎ ይሰራ ነበር እና የተዋወቁት እኮ እየሰራ እያለ ነው ይሄን ነገር።
Okay፣ ከእሷ ጋር ከመገናኘቱ በፊትም ይሰራ ነበር።
ይሰራ ነበር። አብዛኛው የኩላሊት ታማሚ ትናንትናና በዛሬ በተደረገው ነገር ልቡ ተነክቷል።
በጣም።
ብዙዎቹ ከኔ ጋር ወደ እዛ ቲክቶክ ውስጥ ገብተህ ስታይ አምስት ልጆች ነው ምናምን ፎቶ የተነሳ ነው አለ ከእሷ ጭምር ማለት ነው። ሁሉም ታክሞ አልፈዋል። እዛ ላይ ጓደኛዬ ናት። በቃ አንድ አይነት ነው የኔና የእነሱ ማለት ነው። እሷም የሰጣት ጓደኛዋ ነው አይደል የሰጣት፣ እኔም የሰጠኝ ጓደኛዬ ናት። አሁን
ነገሮች በሙሉ ከሚታሰበው በላይ ውስብስብ እየሆኑ መጥተዋል። ይህ ጉዳይ ለኢትዮጵያ ሕዝብ በእርግጥም ግልጽ ሆኖ ወጥቶ ሁሉም እውነታውን ሊያውቀውና ሊደርስበት ይገባል። ውድ ቤተሰቦቻችን፣ ሰሞነኛውን የሀብታሙንና የሩሃማን ጉዳይ በተመለከተ ያለውን መረጃ በሙሉ ጉራማይሌ ሚዲያ እያጣራች ወደ እናንተ ስታደርስ እንደነበር ይታወቃል። እነሆ ዛሬ ደግሞ የሁለቱም የቅርብ ወዳጅ የሆነና እውነታውን በሙሉ የሚያውቅ አንድ ግለሰብ ከዚህ ቀደም የሰራነውን ፕሮግራም ተመልክቶ እኔ የማውቀው ነገር አለ፣ ለኢትዮጵያ ሕዝብም እውነቱን መግለጥ አለብኝ ሲል ደውሎ ያለውን ነገር በዝርዝር ነግሮናል። ግለሰቡ እንደሚለው ከሆነም ሁለቱ ሰዎች እስከ ቅርብ ጊዜ ድረስ አብረው የነበሩ ስለመሆናቸውና ስራውንም በጋራ ይሰሩ እንደነበር፣ የተጣሉትም በጥቅም ጉዳይ መሆኑን አንስቶልናል። ይህንን በሙሉ ያብራራው ግለሰብ ታዲያ የእነሱ መጣላትና ነገሩ ይፋ መውጣቱ ሌሎች የኩላሊት በሽተኞች እንዳይረዱ እያደረገ ነው፣ የኢትዮጵያ ሕዝብ ይህንን ይወቅም ብሏል። እስኪ ይሄ ሁለቱንም በቅርብ የሚያውቅ ግለሰብ ያለውን እውነታ በተመለከተ ከጉራማይሌ ሚዲያ ጋር በነበረው የስልክ ቆይታ የተናገረውን ነገር በሙሉ ከራሱ አንደበት በዝርዝር አድምጠነው እንገናኝ።
ኤርሚያስ።
አዎ ነኝ።
እንደምን አለ? ሰላም ነው?
እግዚአብሔር የተመሰገነ።
አለን። ከጉራማይሌ ሚዲያ ነው የምደውልልህ።
እሺ።
ጤና ሁኔታ ሁሉ ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን።
አለን።
አንዳንድ መረጃዎች ሰምተን ነበር። ስለነበረው ሁኔታ ለመጠየቅ ነበር። ልጅቷ ከአንተ ጋር አብራህ እንደነበር ሰምተናል።
ነበረች።
ማን ነበር ስሟ?
ሩሃማ።
ሩሃማ ከአንተ ጋር ነበረች አይደል? እንዴት ነበር የተገናኛችሁ?
የተገናኘ ነው እዛው ሐኪም ቤት ውስጥ ነው የተገናኘ ነው። እንደ ማንኛውም patient የተለያየ ሰው ነው የሚመጣው በየጊዜው በየቀኑ። እኛ ግን ቋሚ ሆነን እዛው በ4 አመት፣ እኔ 3 አመት ከምናምን ነው እንደዛ አካባቢ ነው dialysis ያደረኩት ማለት ነው። ከዛን ጊዜ ጀምሮ ግን አብረን ነበር። ግን እኛ አሁን በመሀል እንትን ስንል ማለትም እኔ መጀመሪያ የራሴን ንብረት ሽጬ ነበር የምታከም የነበረው። አልዞርም ነበረ በመኪና ማለት ነው። እሷ በዛ መሀል ትዞር ነበር። ስለ ስራውም ታውቃለች፣ ጠለቅ ብላ ታውቃለች ስለ እንደዚህ አይነት ነገር። እኛ የምናውቀው ነገር የለም። ያው እየዞረች እንትን ትላለች። ከዛ አንድ ቀን ወስዳ እንትን አለች፣ እንደዚህ እንደዚህ ለምን አስቡ ማለችን። ወጥተን እኛም እንትን ማለት ጀመርን፣ መስራት ጀመርን። ከዛን ጊዜ ጀምሮ አብረን ሆንን ማለት ነው ከእሷ ጋር።
አብራችሁ ነበር የምትዞሩት የነበረው?
ለምን እኔ ለራሴ ነው፣ እሷም ለራሷ፣ እሷም ታማሚ ናት፣ እኔም ታማሚ ነኝ። ሁለታችንም ለየብቻ ነው እንትን የምንለው ማለት ነው። ያው ሌላም ሰው አለ፣ ሁሉም በቃ መስራት የፈለገ ይዞራል። ግን በመሀል እኛ እኔ ሰውነቴ ደህና ስለሆነ ተመታሁ በፖሊሶች ማለት ነው፣ አጭበርባሪ ምናምን በሚል ተመትቼ ታስሬ ሐኪም ቤቱ ነው መጥቶ እንትን ያለኝ ያስፈታኝ፣ ታማሚ ነው ብሎ ማለት ነው፣ መረጃውን ወስዶ ሰጥቶ። እና ከዛን ጊዜ ጀምሮ እኔ መስራት አቁሜያለሁ ማለት ከእሷ ጋር ብዙም አንገናኝም። ያው በ dialysis ቀን ብቻ ነው የምንገናኘው።
እሷ ከዛ በኋላ እየሰራች ነው ቀጠለች። አንተ በዛ ምክንያት አቆምክ?
አዎ፣ እሷ በቃ እስከ መጨረሻው ድረስ አላቆመች። እስከ መጨረሻው still ከዛ ደርሳ ደግሞ ከመጣች በኋላ አሁን እዛ ሚዲያው ላይ እንደሰማኸው 3 ወሬ ነው ምናምን ምናምን ያለው አይደለ? አይደለም። ሐኪም ቤት ሄደህ መረጃ መውሰድ ትችላለህ። ምንድነው መታ ጠይቃለች። ከዛ በፊት ከ3 ወር በፊት ማለት ነው አንድ ላይ መጥተው ጠይቀዋል። በታማሚ ካለ መስራት የሚፈልግ ካለ ደግሞ በሌላ ነገር ነው መረጃ ሊሰጥ የሚችለው። መኪና አላት እሱ።
Okay፣ መኪናው ከየት ነው የተገዛው? በማለት
መጀመሪያ ነው የገዛችው።
Okay፣ በዛው ስራ ማለት ነው።
እኔ እንጃ እሱን ማለትም በዛው እሱን እየሰራች ነው የገዛችው። እና በመኪናዋ ምንድነው እሷ መኪና ስላላት በሽተኛ ትፈልግና በሽተኛው በእሷ መኪና ይጠቀማል ማለት ከእንደገና ደግሞ እሷ ደግሞ እንደ አለቃ ሁና እዛ ውስጥ ሁና እየተቆጣጠረች ምን እያለች ሳንቲሙን ትሰበስባለች። ለበሽተኛው የሚሰጠው common ብር አለ ወይ 2000 ብር ነው ወይ 2500 ብር በቀን በቃ በወጣ ቁጥር ማለት ነው። እና እንደዛ ነው ለመስራት መታ የጠየቀችው። አዎ መታ ጠይቃለች። አዎ።
ይህ ሰው የሚሰበሰብለት ማለት ነው ብዙ ገንዘብ ይሰበሰባል ማለት ነው በቀን።
እሱ በሽተኛው ምንም አያገባውም፣ እሷ ናት የምትወስደው። አብዛኛው ደግሞ አሁን የእሷ ባልም የሚሰራው እንደዚህ ነበር ከዚህ በፊት።
የእሷ ባልም
የእሷ ባሏም የሚሰራው እንደዚህ አይነት ስራ ነው የሚሰራው።
Okay፣ ታዲያ ምንድን ነው ያጋጫቸው ታዲያ?
የሚሰራ የነበረው ከዚህ በፊት የአሁኑን አላውቅም። እሷ ከመጣች በኋላ ድሮ ግን የሚሰራው እንደዚህ ነበር። እሱ ከእሷ ጋር ይሰራ ነበር።
Okay፣ ከእሷ ጋር የሚሰሩት አብረው ማለት ነው።
አዎ፣ ከእሷ ጋር የሚሰራል፣ ከሌላም ሰው ጋር ይሰራል።
Okay፣ ከዛ በፊት ከእሷ ጋር ከመገናኘቱ
ከዛ በፊት አዎ ይሰራ ነበር። እና የተዋወቁት እኮ እየሰራ እያለ ነው ይሄን ነገር።
Okay፣ ከእሷ ጋር ከመገናኘቱ በፊትም ይሰራ ነበር።
ይሰራ ነበር። ግን እሷ መታ ግን እንደምትሰራ አሁን ከሕክምና በኋላ መታ ተመልሳ መታ ታማሚ ስጡኝ ብላ ሐኪም ቤት ጠይቃለች።
ስለዚህ ራይድ ላይ ነው የተገናኘ ነው?
አይደለም። ራይድ ወንድሜ ራይድ ሰርቶ ነድቶ አያውቅም ልጁ።
እሺ።
ራይድ ዝም ብላ ነው እሱ። ራይድ ነድቶ አያውቅም። የታክሲ ሹፌር ነው።
Okay፣ ታክሲ ማለት ያው ህዝብ ማመላለሻ ማለት ነው።
አዎ፣ የህዝብ ማመላለሻ ሹፌር ነው። ይሄ አሁን ህዝብ ሲሰራ አውቀዋለሁ እኔ ራሴ፣ ግን ራይድ ግን አይቼው አላውቅም።
ስለዚህ በሰዓቱ እሱ ገንዘብ ያገኝ ነበር ማለት ነው አይደል?
ያገኛል። ለምን አያገኝም? ማንም የኳስ ሜዳ ልጆች እኮ አብዛኞቹ በእንደዚህ አይነት ስራ ላይ የተሰማሩ ናቸው። በእነሱ ምክንያት ህዝቡ ተጎዳ። አብዛኞቹ የኩላሊት ታማሚ ምንድነው አሁን እንደዚህ ሳንቲም ሰብስበው ነው የሚታከሙት። ግን አሁን አብዛኛው ሚዲያ ላይ ነው እያንዳንዱ ሚዲያ ላይ እየገባው 30 ደቂቃ 40 ደቂቃ እየሰማሁ ወርዳለሁ። የተወሰኑ ሰው ገብተህ ብትሰማ ምንድነው የሚሉት? አጭበርባሪዎች ናቸው፣ ታማሚ የለም ነው የሚሉት። እሷንም ደግሞ ምንድነው ያደረጓት መሰለህ? አሁንም ልታጭበረብር ነው። ግን እሷ ምንድነው ታማሚ ይዛ ልትለምን ነው እንጂ ራሷ ልትለምን አይደለም።
Okay፣ ለሌላ ሰው ነው አሁን መለመን የጀመረችው።
ለሌላ ሰው ገብተዋል። ለሌላ ሰው ትለምናለች። ገንዘቡን የተወሰነ ትሰጠዋለች። አሁን ለምሳሌ 5000 6000 ቢሆን እሷ 2000 ብር ትሰጠዋለች፣ ሌላውን ብር ትወስዳለች ማለት ነው።
Okay፣ በራሷ መኪና ማለት ነው።
በራሷ መኪናም የመኪናውም ይታሰባል።
የቀን ሂሳብ እየታሰበ ማለት
እየታሰበ እና አብዛኛው አሁን እዛ ሐኪም ቤት ውስጥ አሁን ዛሬ dialysis ነበር። አብዛኛው ልጅ ደንግጧል። እንደዚህ በእርዳታ የሚያሰባስቡ ማለት ነው።
የትኛው
ውስጥ እርዳታ የሚያሰባስቡ እያሰባሰቡ የሚታከሙ።
እሺ።
አሁን እንደዚህ አይነት ኮሽታ ሲፈጠር ምንድነው ከተማው ላይ ማንም ሰው አይሰጣቸው። ከእንደገና ደግሞ መታሰር አለ፣ መመታት አለ። መስጠቱ አለመስጠቱ ሳይሆን ትልቁ ነገር ምን መሰለህ ወንድሜ፣ እኔ አሁን ተመትቻለሁ። ሰውነት ትንሽ ደህና ከሆነ ወዝ ኩላሊት በሽታ አንደኛ ሲጀምር ወዝህን ነው የሚያጠቃው። የፊትህን ገጽታ ምናምን ነው የሚቀይረው።
ያልተቀየረ ሰው ምናምን ካለ ደግሞ ይመቱሃል። በጣም ትመታለህ። እኔ ተመትቻለሁ፣ ታስሬያለሁ። አንድ ቀን ታስሬ እንትኑ መጥቶ ነው ያስለቀኝ ሆስፒታሉ ተደውሎ አምቡላንስ መኪና መጥቶ እና ብዙ ነገር ነው ያለው በእንደዚህ አይነት ጉዳይ። አሁን
ማለት አልጠየቁም ወረቀት ምናምን ሊጠይቁ
አለኝ፣ የተሟላ ወረቀት አለኝ እኔ የተሟላ።
እሺ።
የጥቁር አንበሳ አለኝ፣ የጤና ሚኒስቴር አለኝ፣ የጽጌረዳ አለኝ፣ የቀበሌ አቅም የለውም ብለው ከዚህ ከምኖርበት አካባቢ ከወረዳ የተሰጠኝ ይሄ እንደውም ለማንም ሰው አይሰጥም። እኔ ግን ወረዳው ቀበሌው ስለሚያቀኝ ያን አቅም የለውም ይሄ ልጅ እዚህ ንብረት ሽጦ ሁሉ ነገር ጨርሷል ብሎ ወረቀት ሰጥቶኛል።
እሺ።
ራሱን መታከም አይችልም የሚል እንትን ወረቀት ሰጥቶኛል። ያችን ወረቀት ይዤ ነው የምንቀሳቀስ የነበረው። ግን ሰውነት ትንሽ ደህና ነገር ከሆነ ሰው የላይ ገጽታ ነው እንጂ የሚያየው የውስጥን አያይ። እኔ ደግሞ ሲጀመር ታማሚ መምሰል ራሱ አልፈልግም በተፈጥሮ በቃ እስካለው ድረስ አምሬ ለምን አልሞትም?
ማጣራት የፈለግነው ምንድን ነው፣ አሁን ሌሎች በትክክለኛው መንገድ ደግሞ የሚታከሙና እንደዚህ ሰው እርዳታ የሚጠይቁ አሉ።
አሉ።
እነሱ መሀል ላይ የተፈጠረው ነገር ደግሞ ሰው ጋር confusion ፈጥሯል። ገብቷል። ትልቅ confusion የተፈጠረው
እኮ እሱ ልልህ እኮ ነው። አዎ።
እና ልጁ ከዚህ በፊት ይሰራ ነበር ማለት ነው። በትክክል
ይሰራል። ምን በቃ የራሱ ተናግሯል እኮ።
እየሰራ የነበረ ሰው ነው። አሁን
እየሰራ ነው የተዋወቁት ከእሷ ጋር እኮ።
Okay፣ እሱ ቀድሞ ይሰራ ነበር ማለት ነው።
ይሰራ ነበር እንዴ? ከዚህ በፊት ይሰራ ነበር፣ እንደዚህ አይነት ስራ ይሰራ ነበር።
Okay፣ እሷም ተመችቷት አሁን ከዛ በኋላም ከሌሎች ሰዎች
እሷ ግን ተመቸት። አሁን ታይ ሲላት ነው ገብቶሃል አይደል? እሷ አሁን የሚያስደስት ስራ እኮ አይደለም፣ የሚያሳፍር ስራ እኮ ነው። አሁን ምንም ቀን የሚያስብል ስራ እኮ አይደለም እኮ። እሱ የሚለው አሁን ምን ታይ ስላት ነው።
Okay፣ እሱ ማቆም ፈለገ። በዛ መሀል ነው ይሄ ነገር የተፈጠረው ማለት ነው።
ግጭት የተፈጠረው ግን እሷ እንደማታቆም እና ከእንደገና ደግሞ አላማ የላትም ልጅቷ እኮ በ15ኛ ቀኗ ነው ታነቅላ መታ እኮ እዛ በሽተኛ አለ ብላ የጠየቀችው። 15 ቀን ወይ ወር ቢሞላት ነው መታ የጠየቀችው ታማሚ ካለ ብላ።
አዲስ ታማሚ ካለ ብላ ጠየቀች።
አዎ።
በነዛ ለመሰብሰብ ማለት ነው።
ለመሰብሰብ አዎ።
ይሄ ነገር አሁን ልምድ ሆኗል ማለት ነው ከተማዋ ላይ። አሁን ማለት ከዚህ በፊትም እኔ ሰምቻለሁ ወደ ጨርቆስ አካባቢ በዚህ ነገር ገንዘብ ያሰባሰቡና መኪና እንደገዙ ምናምን ሁለት ሶስት መኪና ይገዙና ያሰማራሉ የሚባለው ነገር አለ።
ያሰማራሉ ምናምን አይደለም። ይኸውልህ እንዴት መሰለህ?
እሺ።
ታማሚ አለ። ታማሚ ትክክለኛ ታማሚ ነው።
Okay። አዎ፣ ታማሚው ትክክለኛ
ታማሚው ትክክለኛ ታማሚ ነው። ታማሚው ግን ማለት ነው መቆጣጠር ሰው ቤተሰብ ስለሌለው ያ ቢያንስ አሁን አንተ ታማሚ ብትሆን የአንተ ቤተሰብ ለአንድ ቀን ለሁለት ቀን ነው አብሮ የሚሄደው። ከዛ በኋላ ምንድነው ማንም የሚሄድልህ ሰው የለም።
እሺ።
ስለዚህ ምንድነው ልጆቹን ትሰበስባለህ።
እሺ።
እነዛ ልጆች በቀን የሚከፈላቸው ናቸው።
Okay።
ሳንቲሙን የሚሰበስቡት። አዎ።
ኮሚሽን ይሰራል።
የሚያሰባስባቸው ደግሞ ማን ነው? Boss የተባለው ነው፣ አለቃቸው ነው።
እሺ።
ያኛው ምን ያመጣል? መኪና ያመጣል፣ ልጆቹን ያመጣል።
እሺ።
ከዛ በሽተኛ ይፈልጋል። ለዛ በሽተኛ ይለመናል። ለበሽተኛ ይለመንና ለበሽተኛው በቀን ይሄን ያክል ብር ይሰጠዋል።
ምክንያቱም እኔ ከሕክምና ይልቅ በጸበል ድኛለሁ። ወደ ራሴ በጓደኞቼ ግፊት ድኛለሁ። ገፋፍተው ጸበል ስለወሰዱኝ፣ በግድ መሄድ በማልፈልግበት ሰዓት ገፋፍተው ነው የወሰዱኝ። ለሰው ልጅ መጀመሪያ የሚያስፈልገው ምንድነው? እምነት ነው። እምነት ነው የሚያድን። በእምነቴ ደግሞ ድኛለሁ። ከዚህ በኋላ ያለው ደግሞ አለ።
እግዚአብሔር ያውቃል እያለ መለያየታችን በፊት ማመስገን የምትፈልጊው አካል ካለ ሩዋማ?
እና በድጋሚ ይቅርታ የምጠይቀው ይኖረኛል። ማመስገን የምፈልጋቸው ሰዎች አሉ። አንደኛ እናቴ ናት። ከልጅነት እስከ እውቀቴ በችግሬ፣ በደስታዬ፣ በሁሉ ነገሬ አብራኝ ነበረች። ወንድሜም እንደዛው።
በነገራችን ላይ ወላጅ እናቷ አሉ እዚህ መሀላችን፣ በጣም በብዙ ነገር አብሯት ነበሩ። እማማ ደህና ነሽ? እሺ።
በጣም እግዚአብሔር ይስጥልኝ። እናንተ ባትኖሩ ኖሮ ስወድቅ እያነሳችሁ እየደገፋችሁ ከጎንሽ አላችሁ አለው እያላችሁኝ ነው እስካሁን እዚህ የደረስኩትና በጣም አመሰግናችኋለሁ። እና የኢትዮጵያ ሕዝብ በተፈጠረው አለመግባባት፣ በእኔና በሀብታሙ በተፈጠረው አለመግባባት አዝናችሁብኛል። አዎ እኔም ጥፋተኛ ነኝ። በጣም ይቅርታ አድርጉልኝ። ይቅርታ መጠየቅ እፈልጋለሁ ሁሉንም። እና ለዚህ ደግሞ እዚህ ጋር ቆሜ ይሄ ሁሉ ነገር ተፈጥሮ ደስ ብሎኝም አዝኜም በህይወት ቆሜም እዚህ መጥቼ እንዳመሰግን ላደረጉኝ ኢትዮጵያውያን፣ ስታመም አድነውኝ እርዱኝ ብዬ ወጥቼ ነበር። ስታመም አድነውኝ እዚህ ቆሜ ክፉንም ደጉንም ላደረጉልኝ ኢትዮጵያውያን አመሰግናለሁ። እግዚአብሔር ይባርክልኝ እላለሁ።
አመሰግናለሁ። ይቅርታውን ተቀበሉ።
እንግዲህ እንደ ቅድም ብየዋለው፣ እንደ ፕሮግራም ማድረግ የምንችለው ይህንን ነው። ነገ ምን ይዞ እንደሚመጣ ግን ዛሬ ላይ ቆሞ መናገር አይቻልም። እንደ ቀልድ የተጀመረው የፊልም ታሪክ ይኸው ነው፣ እዚህ ጋር ደርሷል። ከዚህ በኋላ ምን ይፈጠር ይሆን? እሱን ደግሞ ነገ ላይ ቆመን የምናውቀው ይሆናል። እድሜ ከጤና ይስጠን። ይሄን ነው ማለት የምፈልገው። ከመልእክቶች በኋላ ሰይፉ በኢቢኤስ ይመለሳል።
ቤተሰቦች እንግዲህ ለዛሬ ያስኳችሁ ቪዲዮዎች እነዚህ ይመስል ነበር። እናም ለእናንተ ትልቅ ትምህርት ይሆናል ብዬ አስባለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ይመቻችሁ።